ሁሉም ነገር ህይወታችንን ዞራችሁ ካያችሁት በመንገድ የተሞላ ነው። ሁሉ ነገር መንገድ ነው። አንድ ነገር ይወስደኛል፣ ያደርሰኛል፣ ጨርሰዋለሁ፣ ይህን አገኝበታለሁ ብለን የምናስባቸው ነገሮች ሁሉ መንገድ ናቸው። መንገድ የሌለው ነገር የለም። ልክ መንገድ የሌለው ነገር እንደሆነ ስናስብ ነው ተስፋ የምንቆርጠው። እያንዳንዱ ህይወታችንን የምንመራባቸው እውቀቶች፣ ሀሳቦች ህይወታችንን ከዚህ ወደዚህ ይወስዱታል ብለን ያስቀመጥናቸው መፍትሄ ናቸው ብለን የተመካንባቸው ነገሮች ሁሉ መንገድ ናቸው። ይጠቀማል። ለዚህ ነው በመንገድ ሁሉ እርሱን እወቅ ይላል። ለየትኛው መንገድ? ለህይወታችን ይሄኛው ይወስደናል ብለን ባሰብንበት ወይም በምንፈልገው በዛ መንገድ ባልናቸው ቦታዎች ላይ በሙሉ ወይም በነዛ እውቀቶች ላይ በሙሉ እርሱን እወቅ፣ ከዛ እሱ ጎዳናን ያቀናል። ሰው ወደቀ ሲባል መንገድን የቀየረው ወደ ሞት መሄድ ጀመረ። መዝሙር 16 ቁጥር 11 የህይወትን መንገድ ታሳየኛለህ። ምን ታደርገኛለህ? ታሳውቀኛለህ። የህይወትን መንገድ ምን ታደርገኛለህ? በአንተ ዘንድ የደስታ ሙላት በቀኝም የዘላለም ፍስሐ አለ። ሐዋርያት ሥራ ምዕራፍ 2 ቁጥር 28። የህይወትን መንገድ ያኛው እንዳውቅ ነበር የሚለው አይደል? አሳየኸኝ፣ ከዛ ደግሞ እንዳቅ ነበር የሚለው። ይሄ ደግሞ የህይወትን መንገድ እንዳውቅ አደረግከኝ፣ ታሳውቀኛለህ ነበር ያኛው፣ ታሳየኛለህ ነበር። እዚህ ደግሞ እንዳውቅ አደረግከኝ፣ በፊትህም በሐሴት ምን ታደርገኝ። በፊትህም የሚለው ግን በአንተ መገኘት ውስጥ ከአንተ ጋር ባለውበት በዛ ቦታ ላይ ምን አለኝ? ደስታ ወይም ሐሴት አለኝ። ስለዚህ ከመንገድ ሁሉ እንድናውቅ የፈለገ የትኛው መንገድ ነው? የህይወትን መንገድ። የሁላችሁ ሰው ሁሉ አንድ ወቅት ይፈልገው የነበረው የህይወት መንገድ ነበር። የህይወት መንገድ ነበር። አንድ ጊዜ ግን እሱን መንገድ ምን አደረገ? አሳወቀን ወይም ምን አሳየን። ከዛ በኋላ ምን ላንጠፋ ማለት ነው። ደግሞ የህይወት መንገድ በዚህ በኩል ነው በዛ በኩል ነው የሚለን ላይኖር። ለምን በሞት መንገድ እየሄድን ከህይወት ማግኘት እንዳልቻልን በህይወት መንገድ ውስጥ እየሄድን ከሞት ማግኘት አንችልም። ወደ ታች ወደ ቦሌ ብንወርድ በዚህ በኩል ያሉትን ነገሮች በሙሉ እናገኛቸዋለን አይደል? መንገዱ ቤት ስለሆነ በዚህ ስለሆነ ወደዚህ እየሄድን እዚህ ያሉትን ማግኘት እንችላለን። ለምን? ስለዚህ አሁን እኛ ብዙ ጊዜ የምንቀላቅለው ወይም ደግሞ ተቀላቅሎብን የምናገኘው በህይወት መንገድ እየሄድን የሞት ነገር መሀል ይገባል እያለ ነው የምንሰጋው። መንገዳችን አይገናኝም፣ ፈጽሞ አይገናኝም። ያ የምንሄድበት መንገድ ሞት የሚባለው ነገር ሊያሳየን ራሱ አይችልም። በወደቅን ጊዜ መነሳት እንዳለ ራሱ ትዝ አይለንም፣ ግን በተነሳን ጊዜ ውድቀት ትዝ ይለናል። ለምን? ከውድቀት የወሰድነው experience ከፍተኛ ሲሆን የህይወት መንገድ የተባለው ስለ መታዘዝ እንትን የሆነ ነገር ስላለማድረግ ስለማድረግ የተቀመጠ አይደለም። የህይወት መንገድ በእግዚአብሔር ደስታ ውስጥ ስለመኖር ነው። ከሲኦል መዳን ነው። አዎ ከሲኦል መዳን ነው። ግን ከሲኦል ድኖ መቆዘም አይደለም፣ ወደ ደስታ መምጣት ነው። በሲኦል አትተወኝምና ከዛስ ምን ታደርገኛለህ? ወደ አንተ ደስታ ታስገባኛለህ ነው የተፈለገ። የህይወት መንገድ ማለት ደስታ ሙላት ውስጥ መገኘት ማለት ነው። ይኸውላችሁ መንፈሳዊ ነገር ቶሎ የሚመልሰን ወደ ደስታ ነው። እውነት ቶሎ የሚያመጣው ወደ ደስታ። ህይወት መንገዱ ደስታ ነው። ደስታ የምንለው የእግዚአብሔርን ደስታ ነው። Joy ን ነው የምናወራው፣ ሀሴትን ነው የምናወራው። ምን ትሰጠኛለህ አለ? ሀሴትን። ግን ምን አድርገኝ ነው? መንገዱን አሳውቀኸኝ። ካወቅኩት በኋላ መንገዱን አንተ አብረኸኝ ስላለ በዛ ውስጥ የማየው ምንድን ነው? ሀሴትን ብቻ ነው። አምን አንተ ባለህበት ውስጥ ልፈራ አልችልም፣ ላዘን አልችልም። ከኔ ጋር ሆነ ልጨነቅ አልችልም፣ ግራ ልጋባ አልችልም። ምን ነው የምችለው? ደስታ ብቻ የምችል ብላችሁ በዚህ ምድር ላይ የምንኖርበት አንደኛው ምክንያት ነው ይህንን ህይወት በስጋ ለመግለጥ ብቻ ነው። ይህንን joy በስጋ ለመግለጥ ብቻ የምንኖርበት አንደኛው ምክንያት የእግዚአብሔርን ህይወት በስጋ manifest ለማድረግ፣ የእግዚአብሔርን ደስታ በምድር ላይ manifest ለማሳየት። ውጭ እግዚአብሔርን በደስታ ካልገለጥን አልገለጥንም። ምክንያቱም አንዳንድ ጊዜ የተሰበከልን ወይም አንዳንድ ሰዎች የሚያሳዩ በመኮሳተር በቁጣ ምናምን እግዚአብሔር የሚገለጥ የመሰለን የህይወት ሁሉ ምንጭ የሆነውን እግዚአብሔር ከደስታ ውጪ ሊገልጥ የሚችል ምንም ነገር የለም። እሺ፣ መንፈስ ቅዱስን ተቀበላችሁ ከምን ተሰማችሁ ብንባል ምንድን ነው? ከእግዚአብሔር ጋር ያሉንን encounter ኦች፣ ከእግዚአብሔር ጋር ያሉንን ግንኙነቶች በሙሉ ተናገሩ ብንባል ብንናገር የምንናገረው በደስታው ነው። ህይወት መንገዱ የሚጀምረው የሚያልቀው መሀል ላይም ደስታ። ህይወት የሚተረጎመው ህይወት የሚገለጠውም በደስታ ነው።